ተነሳሂ የንስሐ አባቱን ዕለት ዕለት የሚንከባከብና የሚይዛቸው ነበር ይላል። ቆሮንቶስ አንድምታ ላይ ያለ ቃል ነው። በቤተክርስቲያናችን በተርጉማን ላይ የሚነገር ነው፣ ሀተታው ላይ። እና ታዲያ ይሄ የንስሐ ልጃቸው ለካህኑ አንድ ነገር አሰበ። እኚህ የንስሐ አባቴ ምንም ነገር የላቸውም፣ መሬት የሚሰጣቸው ሳል መሬቱን ይሰጣቸው እና መሬት ልስጣቸውና አርሰው ይብሉ። በዛ ደግሞ ካህን ናቸው፣ ቄስ ናቸው፣ ማረስ አይችሉም። የኔን ሰራተኛ ልስጣቸውና እንደ ባሪያ አድርጎ እያረሱ እሱ እያረሰ ይመግባቸዋል። ደግ ነው አይደለም? ደግ ነው አይደለም? ደግ ነው አለ። ሰጠ። ታዲያ ያ ሰራተኛቸው ሄደ፣ መሬቱን ለሳቸው ሰጣቸው። ካህኑ በቃ አገልጋይም ናቸው። ከና ደግሞ እዚህ መሬት ደግሞ ተሰጣቸው እያረሱ። ይሄ አንድምታ ላይ ያለ ቃል ነው። ከዛ ታዲያ ያ የተሰጣቸው ያ ሰራተኛ እየኮተኮተ እያረሰ እያለ አንድ ወቅት ድስት ሙሉ ወርቅ አገኘ። ሮጦ ሄዶ ለባለቤቱ ነገረው። አንተ በእርግጥ ለንስሐ አባት ሰጥተሃል መሬቱ፣ ግን ስቆፍር እኮ ድስት ሙሉ ወርቅ አገኘው፣ ምን ላድርገው? አይ እኔ አንዴ ሰጥቻቸዋለሁ። መሬቱ የማን ነው አለ? የእሳቸው። አንድምታ ላይ የምታገኙት ቃል የተረት ተረት አለ የምነግራችሁ። ይሄ የኔ አይደለም የእሳቸው ነው። ለእኔ አትንገረኝ፣ ሂድና አግኝቻለሁ ብለህ ለራሳቸው ለእኔ ንስሐ አባት ስጣቸው። እኔ አንድ ያስረክቤያለሁ፣ የኔ አይደለም አላቸው። ለእሳቸው ነገራቸው። ለማን ነገርክ አሉ። አይ ለእርሶ የንስሐ ልጅ ነበር የነገርኩት፣ እሱም ደግሞ ለእሳቸው ንገር፣ እኔ አንድ ሰጥቻቸው ነው በታማኝነት ለእርሶ እንድነግር ነገረኝ። እሱም ሰምቷል። ስለዚህ አሁን ድስት ሙሉ ወርቅ ነው አይደል ሊካፈለኝ ነው አይደል ብለው ልጁን ገደሉትና ያ ቄስ ቀበሩት። አቤት በእኛ ዘመን አሁን ቢሆን ኖሮ አቤት ቲክቶክ ላይ እንዴት እንደምናደርገው፣ እዚህ ቤተ ክርስቲያን ያለው ጉድ ትላላችሁ። ምን ጉድ አለ? ይሄ ነው። ከዚህ የበለጠ ግፍ አለ? መሬት ሰጥቶ ሰራተኛ የሚቆፍር ተገኝቶ እንዴት ይገሉታል? ተጽፏል እኮ አንድምታችን ላይ። ምን ብርቅ ነገር አግኝተህ ታወራለህ? የአንድን ቄስ ገበና ለመናገር ይሄን ያክል እንደዝና ለምን ታወራዋለህ? አባቶቻችን እኮ እንድንማርበት እኮ ነው አንድምታ ላይ ጻፉልን። ይሄ እንደዚህ አይነት ቄስም አለ። ያው ካህን እኮ ነው። ያንን ሰራተኛ ገደሉት። ከዛ ያ የንስሐ ልጅ ሲዞር ሲወጣ ያን መሬት ሲያይ ያ ሰው የለም፣ የት ሄደ አለ። ሲያጣራ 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 ለካ ገድለውት እዛው እርሻ ውስጥ ቀብረውታል። እግዚአብሔር ከዚህ ይሰውረን፣ አያምጣው። በዚህ ዘመን ምን ታደርጋላችሁ እናንተ ብትሆኑ? እያንዳንዳችን እዚህ ያለን ሰዎች ክር ነው የምንበጥሰው። መምሬ ገሌ በእሳቸው ምክንያት የወጣሁት እኛ ምን ይሄ እንደዚህ ጥቅስ አግኝተን ለዛው ከኛ ውስጥ አሁን እኛ መሬት ሰጥተን እኛ እኮ የባጃጅ ሰጥተን የታክሲ ሰጥተን እኮ ነው የምናወራው። ደግሞ እኮ አብልተን እኮ አስክረን አብልተን የምናማው ደግሞ እኛ ነን። ወይ እጃችን አይሰበሰብ ወይ አፋችን አይሰበሰብ። እኛ እኮ አብልተን ነው እንዲህ የምናደርገው። ካሰከርናቸው በኋላ ቄሶች ሰካራሞች ናቸው እኮ እኛ ነን። እጃችን ወይ አያርፍ ወይ አንደበታችን አያርፍ። ይሄ ሰው ምን ይሁን ተጨነቀ። ምን አለ? የንስሐ ልጃቸው ነበርኩኝ። በየጊዜው ንስሐ እየገባሁ ስጋው ደሙን እቀበላለሁ። ከእንግዲህ ቤተክርስቲያን አልሄድም አልቆርብም አለ። የዘመናችን ሰው አይመስልም? እባካችሁ ቤት ገብታችሁ አንደኛ ቆሮንቶስ ምዕራፍ 12 አንድምታን ተመልከቱ። አንድምታ ያላችሁ ሰዎች ቃል በቃል አሁን የምነግራችሁ ታሪክ አለ እዛ ላይ ተጽፎ። ተደነቀ። እንዴት ካህን እንደዚህ ያደርጋል? ቤተክርስቲያን ይቅርብኝ፣ ስጋው ደግሞ ይቅርብኝ አለ። የእግዚአብሔር መልአክ ተገለጠለታ። ርዕሳችን ስለ መላእክት ስለሆነ ተገለጠለት። ምን ሆነ ነው የማትሄደው አለው። ካህን ነበረኝ፣ የንስሐ አባት ነበረኝ፣ አዝኜ መሬት ሰጠኋቸው፣ ሰራተኛም ሰጠኋቸው፣ ድስት ሙሉ ወርቅ አገኙ፣ ልካፈል አላልኩም፣ ሰጠኋቸው። ጭራሽ እሱ በግፍ ገደሉ። ቤተክርስቲያንም ይቅርብኝ፣ በእኚህ ካህንም ንስሐ አባትም አልፈልግም፣ ስጋው ደግሞ ይቅርብኛል። ተነስና ቁረብ፣ ያንን ካህን እግዚአብሔር አምላክ ይፈርድበታል። አንተ ግን ስጋው ደግሞ ተቀበል አለው እግዚአብሔር መልአክ። በቃ አለቀ። አይመለከትም። አንተ ውሸት ሆነ ተወው፣ እሱ ያርጉት። እኛ ላይ የሚሰጠውን ክህነት እኛ ላይ የሚሰጠውን ኑዛዜ ላይ እችን ያክል ጠብታ አያሳርፍም። ካህኑ ይጠየቃል ባደረገው ነገር አይቀርም። ፈራጅ ማን ነው? እግዚአብሔር። አንተ ቅዳሴ አትቅር፣ አንተ ስጋው መልአከ እግዚአብሔር የተገለጠለት መልአኩ እኮ ዋሽተሃል እኮ አላለው። መልአኩ እኮ አይ ይሄ ቄስማ ደግ ነው ስሙን ያጠፋው አላለው። አርጎታል እኮ። አይመለከትህም አንተ የንስሐ አባት ራሳቸው ደግሞ እኮ እንዳትቀይር ነው ያለው መልአኩ። እንዳትቀይር ራሳቸው ነች የንስሐ አባት ለበደሉት በደል እኛ አለ እግዚአብሔር አለ።
አንተ ንስሐን እየገባ ስጋ ወደሙን ተቀበል፣ ፍርዱን ይፈርዳሉ። አይገርምም እግዚአብሔር? ስለዚህ ፈራጅ ማን ነው? ፈራጅ ማን ነው? በቃ አለቀ። አሁን እኛ በእኛ ዘመን ይሄ ነገር ቢደረግ ምን ልናደርግ እንደምንችል በሚዲያ አስቡት። ዝም ብላችሁ አስቡት። እስኪ ማስረጃ ኖሮ ቄስ የገደለ ብታገኝ ክር የሚበጥሰው ብዛቱን አስቡት። መልአከ እግዚአብሔር ግን correction ይሰጣል፣ ማስተካከያ። አትሳሳት። ቄሱ ካህኑ ለበደለው በደል ይጠየቅበታል። አንተ ግን ስጋ ወደሙ ተቀበል፣ ቁረብ። የዛ ካህን በደሉም እኔ ነው የምከፍለው፣ እኔ ነኝ የምኮንነው፣ እኔ የምፈርድበት። አንተ ፈራጅ ማን አደረገ? አይመለከተንም እኛ ክርስቲያኖች። ይህን ስንናገር የካህናትን በደል ለመሸፈን አይደለም። እግዚአብሔር ይጠይቃል እኮ፣ ፈራጅ ነው፣ የሁሉ ፈራጅ አይደል? ልብና ኩላሊትን እኮ የሚመረምር ነው። አንተ እኮ አንቺ እኮ የምትናገር ያየሽውን ያየውን ነው። እኛ እኮ የምናወራውን የዝሙቱን ነው የምናወራው። ይሄ እኮ መግደል ነው ታውቃላችሁ። ሰው መግደል መግደል ብቻ አይደለም እኮ መቅበር። ይህን ደግሞ እያደረጉ ነው ቤተክርስቲያን ደግሞ እያስቀድሳሉ። ከዛ እግዚአብሔር መልአክ አሳየው። ልክ እችን ከታየ በኋላ እሳቸውን ሲያይ ቀን ቀን አጋንንት በላያቸው እንደዚህ ሰፍሮ ሲያይ፣ ልክ ቤተክርስቲያን ሲገቡ አጋንንት ከላያቸው ርቀው ሲቀድሱ ነጭ ሆኖ አየ። ለካ ካህን የፈለገ ቢበድል መቅደስ ገብቶ ሲቀድስ፣ ሲያቆርበን፣ ሲያጠምቀን፣ ሲያስተምረን እኛ መቀበል እንዳለብን አስተማረው። እግዚአብሔር ስሙ የተመሰገነ ይሁን። አይታችኋል እግዚአብሔር እንዴት እንደሚያደርግ። እሺ እግዚአብሔር አመስግኑት። ማመስገን ከፈለጋችሁ አመስግኑት። አዎ አሁን ይሄ የምንማረው አሁን ከጭብጨባው ባሻገር ማለት ነው። አሁን ከጭብጨባው ባሻገር በጣም መማር ያለባችሁ ትችት እና በስድብ መልክ የሚቀርበው ምን የሚል ነው? በድርሳነ ሚካኤል ላይ ምንጫቸው የማይታወቁ ትርጉሙ የማይታወቅ ነገር እየተነገረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን እያሳሳተች ነው። ድርሳነ ሚካኤል ላይ ክስብኤል፣ ቤቃ፣ ጼቃ፣ አህያ፣ ሸራህያ የሚሉ ቃላቶች አሉ። ትርጉማቸው የማይታወቁ የመተት ስሞች ናቸው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን በድርሳናቶቿ ላይ የመተትና የጥንቆላ ስሞችን እያስገባች ሕዝቡን ወደ ስህተት ውስጥ ትገባለች፣ ትከታለች የሚል ትችት ይቀርባል። አልሰማችሁም? ይሄንን አልሰማችሁ? ጎበዝ ናችሁ እናንተ፣ አለመስማታችሁ ራሱ ጎበዝ ናችሁ። በእውነት ደግነታችሁ ራሱ ጥሩ ነው። ቢነሳስ አሁን በቅርቡ ወደዚህ ሀገር የገባው እሱን አንዱ አንሾ ነው። ኦርቶዶክሳውያን ቤተ ክርስቲያን ምንም ነገር ስታደርግ፣ ቆንጆ፣ ምንም ነገር ስታደርግ ያለ ምክንያት ያለ መጽሐፍ ቅዱሳዊ ማስረጃ ምንም ነገር አታደርግም። እያንዳንዷን ነገር የምትሰራትን ስራ በሙሉ በመጽሐፍ ቅዱስ ማስረጃ ነው። ለምሳሌ የአባቶቻችን አምላክ እግዚአብሔር፣ የቅዱስ ሚካኤል አምላክ፣ የገብርኤል አምላክ እንላለን። ልክ እግዚአብሔር የሚለውን ስም ከመጥራታችን በፊት ይሄ ሁሉ ከፊት ለፊት አለ። ለምን ይመስላችኋል? በቁሙ እግዚአብሔር የሚለውን ስም መጥራት አፍረን ይመስላችኋል? በቁሙ መድኃኔዓለም ኢየሱስ ክርስቶስን ስሙ መጥራቱ አፍረን ይመስላችኋል? የጻድቃን አምላክ፣ የሰማዕታት አምላክ። ለምን? የእነዚህ ሁሉ መነሻዎቻችን ምንድን ናቸው? መጽሐፍ ቅዱስ ነው። አንድ ብቻ ጥቅስ ላቅርብና ወደዚህኛው ርዕስ ገባለሁ። ኦሪት ዘፍጥረት ምዕራፍ 48 ቁጥር 15 እስከ 16 ላይ እንዲህ የሚል ቃል፣ ያዕቆብም ዮሴፍን ባረከ እንዲህም አለ ይልና አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ይላል። ያዕቆብ ለምን እንደዚህ ይጠራል? በቁሙ የዮሴፍን ልጅና ልጅ ዮሴፍ የሚባርክ ከሆነ አባቶቼ አብርሃም በፊቱ እግዚአብሔር ባጭሩ። ያዕቆብ እንደው ተራ ምዕመን ነው የምንለው አይደለም። ከእግዚአብሔር ጋር የታገለ ሰው ነው፣ የምታውቁት ነው። ካልባረከኝ አልለቅህም ያለ ነው ያዕቆብ። ነገር ግን ምንድን ነው ያለው? አባቶቼ አብርሃምና አለ። አብርሃም እኮ በሕይወተ ሥጋ የለም። ልብ በሉ። አባቶቼ አብርሃምና ይስሐቅ አለ በፊቱ የሄዱለት እርሱ እግዚአብሔር። አያችሁ፣ እግዚአብሔር የሚለውን ስም ለመጥራት ከፊት ለፊት የተጠቀማቸው ስሞች ተመልከቱ። አባቶቼ አብርሃምና ይስሐቅ በፊቱ የሄዱለት ማለት በትእዛዙ በሕጉ የሄዱለት እርሱ እግዚአብሔር አለ። አያችሁ፣ እግዚአብሔር ከሚለው ስም በፊት ስንት prefix እንዳለ። በቁሙ እኮ እግዚአብሔር ይባርካቸው አይልም ባጭሩ። ዮሴፍና ማነው ያዕቆብና ዮሴፍን እየባረከ ያለ ባጭሩ እግዚአብሔር ይባርክ ማሳጠር ማለት። ለምንድን ነው አብርሃምን መጥቀስ?
በሕይወተ ሥጋ የለም። አብርሃም ደግ ሰራ ሰራ። ያውም እኮ ይሄ በብሉይ ኪዳን ዘመን ነው። በዓመተ ፍዳ ዓመተ የሚባለው በዛ ዘመን አባቶቼ አብርሃምና ልብ በሉ ይስሐቅ በፊቱ የለት እርሱ እግዚአብሔር አለ። አብርሃምን መጥቀስ ለምን አስፈለገው? ያዕቆብ አባቱን ይስሐቅን መጥቀስ ለምን አስፈለገው? እንዲሁ ዝም ብሎ ዮሴፍን እግዚአብሔር ይባርክ አይለው። ለዛ ነው እኛ የሚካኤል አምላክ እግዚአብሔር እኮ በቁም መጥራት እኮ እንችላለን። የተክለ ሃይማኖት አምላክ፣ የጻድቃን አምላክ፣ የሰማዕታት አምላክ ብለን የምንጠራው እግዚአብሔር አምላከ ቅዱሳን እንላለን። አምላከ ሰማዕታት፣ የመላእክት ሁሉ ፈጣሪያቸው ብለን የምንጠራው ለዚህ ነው። ቅዱሳንን ከፊት ለፊት ጠርቶ እግዚአብሔርን መጥራት። ለዛም ነው አባቶቼ አብርሃምና ላይ ይስሐቅ በፊቱ ለዚህ እግዚአብሔር ካለ በኋላ ምን የሚል ቃል እናገኛለን? ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር አለ። ማንን ራሱ ራሱ ነው። ከታናሽነቴ ጀምሮ እኔን የመገበኝ እግዚአብሔር። አሁን ማንን እየባረከ ነው? ያዕቆብ ዮሴፍን። ከዛ ምን አለ? ከታናሽነቴ ጀምሮ እኔን የመገበኝ እግዚአብሔር ብሎ በእግዚአብሔር ስም ያዕቆብ ዮሴፍን ባረከ። ቀጥሎ ምን አለ? ከክፉ ነገር ሁሉ ያዳነኝ መልአክ። ከምን ያዳነኝ? ከአንድ አይነት ክፉ እኮ አይደለም። ስንት ክፉ ነገር አለ። እስቲ በዚህ ምድር ላይ ስንት ክፉ አለ? ከክፉ ነገር ሁሉ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። መጀመሪያ በማን ስም ባረከ? በእግዚአብሔር ስም። ምን ብሎ? አባቶቼ አብርሃምና ይስሐቅ ብሎ አብርሃምና ይስሐቅን አስቀደመ። ከዛ እግዚአብሔርን ጠራ። እግዚአብሔርን ለመጥራት የአባቶቼ አምላክ የአብርሃም አምላክ ለማለት እኮ ነው። የይስሐቅ አምላክ ብሎ አስቀደመ። ምክንያታዊ ነን ማለት ነው። ባጭሩ መጽሐፍ ቅዱሳዊ ነን። እንዲሁ ዝም ብሎ የሆነ ሰው የጨመረው አይደለም። ልብ በሉ። ሁለተኛ ምን የሚል ቃል እናገኛለን? ከክፉ ነገር ሁሉ ያዳነኝ መልአክ ነው የሚለው። ያዕቆብ እግዚአብሔር አላዳነኝም መልአክ ብቻ ያዳነኝ ብሏል። ወይ ደግሞ ያ ከክፉ ነገር ሁሉ ያዳነው መልአክ ያለ እግዚአብሔር ፍቃድ መጥቶ አዳነኝ ብሏል አላለም። እኛ እንደዚህ ትምህርት የለንም። ቅዱስ ሚካኤል መጥቶ ተራዳን ስንል፣ ቅዱስ ሚካኤል መጥቶ አማልደን ስንል በማን ፍቃድ ነው እያልን ነው? በእግዚአብሔር ፍቃድ እያልን። አሁን ያዕቆብ ከክፉ ነገር ሲያድነኝ እኮ መልአኩ እግዚአብሔር ሳይፈቅድለት ነው በመልአኩ ፍቃድ ብቻ ነው እያለ አይደለም። እንደዚህ ትምህርት የለንማ እኛ። አይ ያዕቆብ ደግሞ የእግዚአብሔርና መልአክ ተጋጭቶበት ነው እንዳትሉ ደግሞ መጀመሪያ ከታናሽነቴ ጀምሮ እኔን የመገበኝ እግዚአብሔር፣ በእግዚአብሔር ስም እኮ ባረከው። ልጅም በእግዚአብሔር ስም መባረክ ይገባል። አዎ ኦርቶዶክሳዊ ነው። ከክፉ ነገር ሁሉ ደግሞ ያዳነኝ መልአክ እርሱ እነዚህን ብላቴኖች ይባርክ። በእግዚአብሔር ስም ቀጥሎ ማን ስም? በመልአክ ስም። ከየት አገኘ ነው? ከመጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ቁጥር 15 ከ16። እዚህ ቤተ ክርስቲያን ማንኛውም ነገር ስታደርግ ከዚህ አንጻር ነው። አንዴ ሁለተኛ የየትኞቹንም ቅዱሳን ክብረ በዓል በምናከብርበት ጊዜ ለመዳን የሚያስፈልጉትን ሚስጥራትን በፍጹም አይሽረውም። ይህን ልብ ብላችሁ ስሙ ክርስቲያኖች። ዛሬ ለምሳሌ የቅዱስ ሚካኤል ዓመታዊ ክብረ በዓል አክብረናል። የባህራንን የሞት ደብዳቤ ወደ ሕይወት የቀየረበት፣ አፎሚያን ከሰይጣን ፈተና የታደገበት ቀን አክብረናል። ግን ዛሬ ከሰዓት ምን ነበረ? ኧረ እንደው ባታስቀድሱ እንኳን ምን ነበር ከሰዓት ላይ? ታቦቱ ከገባ በኋላ ምን ነበር? ቅዳሴ አልነበረ? ልብ በሉ። አይ ዛሬ ሚካኤል ስለሆነ የአፎሚያን ከዲያብሎስ እጅ ስለታደጋት ባህራንንም የሞት ደብዳቤ ወደ ቤት ስለቀየረ ችግር የለውም። የሚካኤል ምልጃ እናንተን ይከተላችሁ፣ ወደ ቤታችሁ ግቡ ያለችው ቤተክርስቲያን ምን አለ? ቅዳሴ አለ። ቅዳሴ ካለ ምን አለ? ስጋው ደሙ አለ። አይታችሁ የሚካኤል ክብረ በዓል ላይ የሚገኝ ሰው ሚካኤል የሚወደው ከሆነ የሚካኤል አምላክ የክርስቶስ ስጋ ወደሙ መቀበል አለበት። ማጠቃለያው እሱ ነው። አይታችኋል። የትኛውም ክብረ በዓል ይሄ ቅዱስ አጽሙ ያለ የፈለሰበት ነው። ይሄ ቅዱስ የተወለደበት ነው። በሰማዕትነት ያረፈበት ነው። ይሄ ቅዱስ እንደዚህ የሆነበት ነው፣ የተሰወረበት ነው። የትኛውም ቅዱስ ክብረ በዓል ስናከብር ንግስ አለ። ንግስ ካለ ማህሌት አለ። ማህሌት ካለ ቅዳሴ አለ። ቅዳሴ ካለ ስጋው ደሙ አለ። አይሽረውም። ይሄ ስጋው ደሙ የማን ነው? መስክሩ እንጂ ይሄ ስጋው ደሙ የማን ነው? ኢየሱስ ክርስቶስ። አያችሁ፣ በዓሉ እኮ የቅዱስ ሚካኤል ነው። አይታችኋል። ስጋ ወደሙን አይሽረውም። በደንብ ስሙ ኦርቶዶክሳውያን። ይሄንን ከጊዜ በኋላ የመለሰው አይደለም። ይሄ አሁን ይሄን እንደው የመናፍቃን ጥያቄ አሳስቦን አይ በቃ ቅዳሴ ሳናስቀድስ ሰውን እኮ እየሸኘ ነው። አሁን ደግሞ እንደው መናፍቃኑ እየከበደ ስለመጣ እንደው እናቆርባቸው ብለን የጀመርነው ነው አይደለም። ስርዓታችን ነው። የቤተክርስቲያናችን ትምህርት ነው። ይሄ ብቻ እንዳይመስላችሁ። ወረባችን ስሙት። ቅድም ካህናት ጠዋት የነበራችሁ ሰዎች ምን ብለው ነው የወረቡት? ካህናቶች፣ አባቶች፣ መዘምራን ምን ብለው አቀረቡልን? አመ ይሰቅልዎ አይደል? አይሁድ ክርስቶስን በሚሰቅሉበት ጊዜ በዓሉ እኮ የሚካኤል ነው። ወደ ተወሰዱት? ወደ ስቅለት፣ ወደ ድህነት። የቅዱስ ሚካኤል ክብረ በዓል በሚከበርበት በዚህ በዓል ነገር ድህነት አይቀርማ። ሚካኤልን ከማን ጋር አገናኙት? ከስነ ስቅለቱ ጋር አወዳጁት። በእውነት እቺ ቤተክርስቲያን የሰጠን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእውነት እድለኞች ነን እኛ። በእውነት ተመልከቱ። አመ ይሰቅልዎ፣ ክርስቶስን በሰቀሉት ጊዜ ሚካኤል አርመመ ወገብርኤል ተደመ። ሚካኤል እኮ ተገረመ፣ ዝም አለ ሚካኤል። ገብርኤል ደግሞ ተገረመ። ምን ጉድ ነው? አምላክ ፈጣሪ ሲሰቀል ለዓለም ሲሞት። ሚካኤልን ከምን ጋር አገናኙ? ከስነ ስቅለቱ ጋር፣ ከወልደ እግዚአብሔር ሞት ከድህነታችን ጋር የሚርቅ መልአክ የለንም እኛ። ኦርቶዶክሳዊ ትምህርቱ በደንብ ማወቅ ያስፈልጋል። ኦርቶዶክሳውያን ክርስቲያኖች ዛሬ ወረቡ አንዱ ማህሌት የቆማችሁ ሰዎች አንዱ ወረቡ ይሄ ነው። ክርስቶስ በሚሰቀልበት ጊዜ ሚካኤል ዝም አለ። ምን ብሎ ይናገር? አይዳኑ እንዳይል እኛንም ምንድን ነው ይሰቀል እንዳይል አምላኩ ነው። ችንካሩን አይቶ ደሙን አይቶ ሚካኤል ዝም አለ። ምን ይባላል? ፍቅሩ በምን ይገለጻል? የአምላካችን ውለታው እንዴት ይመለሳል? በቃላት እኮ የሚገልጹት አይደለም እኮ የአምላክ ሰው መሆን የአምላክ ሞት። ፍቅሩ እንዴት እንገልጸዋለን? ስለዚህ ሚካኤል ምን አለ? ዝም አለ። ወገብርኤልስ ተደመ። ይሄ የቤተ ክርስቲያናችን ትምህርት የሚያሳየን ነገር የቅዱሳን ክብረ በዓልን በምናከብርበት ጊዜ ይሄ እንዳለ እንዳንረሳ። አንድ ልጨምር። በቅዳሴ መሀል ላይ አንድ የሚነገር ንግግር አለ። ካህኑ በቅዳሴ ጊዜ የሚል ንጹሕ የሆነ ከስጋው ከደሙ ይቀበል፣ ንጹሕ ያልሆነ ግን ምን አይበል። በነገራችን ላይ የዚህ አንድምታ ትርጓሜ ስትመለከቱ 40 ዓመት ሙሉ አንድ የበቃ ባህታዊ ሊቆርብ እየመጣ ልክ ይህን የካህኑን ቃል ሲሰማ ንጹሕ የሆነ ሲል እኔ ንጹሕ አይደለሁም አልበቃውም ብሎ ይመለሳል። እኛ ብንሆን እኮ አንዴ ንስሐ ገብተን ዘለል ብለን እኮ ንስሐ ስጋው ደግሞ እንቀበል ልክ እንደተገባን አድርገን። እግዚአብሔር ማስተዋል ጥበብን ይስጠን ለሁላችን። ማናችንም በነገራችን ላይ ብቁ አይደለንም። ብቁ አይደለንም ማለት ንስሐ ገብተን ስጋው ደግሞ አንቀበል ማለት አይደለም። ግን ውስጣችን ማመን ያለበት ንስሐ እኮ ገብቻለሁ በቃኝ፣ እኔ እኮ ብቁ ነኝ ግን እንዳትሉ። ማንም ንጹሕ የለም፣ እግዚአብሔር በቸርነቱ ያንጻን እንጂ። በቃ ማናችንም ማለት ነው ከላይ እስከታች ነው የምላችሁ። የሚገርመው ግን ይሄ አባት የበቃ እኮ ባህታዊ ነው። ልክ ይሄን ይሰማና ይመለሳል፣ ይሰማና ይመለሳል። ልክ ይሄን ቃል እኔ አልበቃሁም ወደ ገዳሙ እየሰገደ ያለ እኮ የበቃ ባህታዊ ነው። መጨረሻ ላይ መልአክ እግዚአብሔር ያዘውና ልክ እችን ቅዳሴ ሰምቶ ሊወጣ ሲል ተነስ አንተ በቅተሃል ቁረብ አለው። አያችሁ፣ ያ መልአክ አይ እኔ ያለው ምልጃዬ ስላለ በዛ ደግሞ አንተ ገዳም ስላለ ብዙ ሰዓት በጾምና በጸሎት በስግደት ስለምታሳልፍ ይበቃል አላለው። አያችሁ፣ ቅዱሳን መላእክት ስጋ ወደሙን ተቀበሉ ነው የሚሉት። ይሄ ማለት የቅዳሴ አንድምታ ላይ ልክ አይደለም ነግራችሁ። ይሄ የዛሬ ስንት ሺህ ዓመት የተተረጎመን አንድምታ ነው የምነግራችሁ። መልአኩ የኔ አማላጅነት አለ አይደል? የኔ ቃል ኪዳን ምን ይሰራል? እኔ እግዚአብሔር እለምንልሃለሁ፣ አንተ ገዳም ገብተህ ቁጭ በል፣ ምን ያደርጋል ስጋው ደግሞ አላለውም። በቅዱስ ሚካኤል ስም እኮ የምንዘክረው የኔ ቢጤ እኮ የምናበላው ስጋ ወደሙን ለመምጣት ነው፣ ወደ ቁርባን ለመምጣት እኮ ነው። ያንን አስቦልን ቅዱስ ሚካኤል እባክህን ኃጢአቷን ይቅር ብለህ እንደው ይሄ የሚያስቸግራትን ለስጋ ወደሙ የሚከለክላትን ነገር አርቅላትና ለስጋ ወደሙ አብቃት ለማለት ነው። ታውቃለህ እንጂ ዝክሩን እኮ በስጋ ወደሙ ለመተካት አይደለም። የቤተ ክርስቲያንን ትምህርት በሚገባ እኛ ኦርቶዶክሳውያን ካወቅን ከተረዳ ነው ሌሎቹ ማስረዳትና እንዲገነዙ ማድረግ አይከብድም። መጀመሪያ ግን እኛ ሊገባን ይገባል ምን እያለች እንዳለች ቤተክርስቲያን ማለት። ለዛም ነው የትኛዎቹ ቤተክርስቲያናችን ክብረ በዓላት በቅዳሴ በስጋው ደግሞ እንዲከበሩ ቤተክርስቲያን ስርዓት የሰራችው። አሁን ወደ ጥያቄ ልጠይቅ ነው። እነዚህ በድርሳነ ሚካኤል የምናገኛቸው ቃላቶች ክስብኤል፣ ቤቃ፣ ጼቃ እና አህያ ሸራህ የሚሉ ቃላት።